በቀጥታ የምናልፈው እዚህ መድረክ ላይ የቃቂ ወርዶትን ያያችሁ ካላችሁ እድለኞች ናችሁ። እሱ ካመለጣችሁ ደግሞ ሐሙስ ሐሙስ ማታ የኮከቡ ሰው የተሰኘ ቲያትር ለማየት ጊዜ ያዙ። በሁለቱ ቲያትሮች እኛ ሌላ ጊዜ ሲሰራ ወይም ሲነገርለት የማንሰማውን የማይናገረው ኮከብ ራሱ ኮከብ ሆኖ ግን በዝምታ ውስጥ ትልቅ ስራ የሚሰራ እጅግ የምናከብረው ታላቅ ሰው ነው። አንዳንዴ የትም ቦታ ስለማናገኘው ወይም ስለማንሰማው ስራው ግን ከፍ ብሎ ለሽልማት በቃና ባለፈው ዓመት ከተሰሩ ስራዎች መካከል የፌዴራል ባህልና ቱሪዝም ቢሮ እውቅና ሰጠውና የ100,000 ብር ሽልማት ማበረከተለት። ይህ ደማሙ ወረኛ እጅግ የምናከብረው ዳግማዊ አመለወርቅ ፈይሳ ነው። እሱም በክብር ወደዚህ ትጋብዙልኛላችሁ። ሐሙስ ዕለት የኮከቡ ሰው ለማየት ተዘጋጁ። በጣም እጅግ የተወደደ ምርጥ አዘጋጅ በመሆኑ ያ እንዳያመልጣችሁ እግረ መንገድ ላይ ለማስተዋወቅ ጭምር ነው። ዳግማዊ አሰፋን ወደዚህ ጋብዛለሁ። እጅግ አድርጌ አመሰግናለሁ። ዳግማዊ አመለወርቅ ፈይሳ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በዚህ በኩል የመጣሁት ለአዘጋጆች ስለሚፈቀድ ነው። የሁሴንን ከፍተኛ ትሁት የሆነ ሰብዕናን በጣም appreciate እያደረኩ ማለት ነው። ለዚህ ይፈቀዳል ለእኛ ለአዘጋጆች፣ ኮንዳክተሮች ይህን ጥሰው መግባት ይችላሉ። ጋሽ ስዩሜም ታላቁ አዘጋጅ እዛ ጋር አለ፣ እሱ መመስከር ይችላል። እሺ፣ እኔ የመረጥኩት ሁለት ምዕራፍ ነበረ። መርጠው ደራሲ ነጋ አባተ መልእክት አስቀምጦልኝ ማለት ነው። ከዛ ውስጥ ግን እኔ የመረጥኩት በግሌ ምዕራፍ 22 የራሔል ዋይታ በምድራችን የሚለው ነው። በመጀመሪያ እንኳን ደስ አለህ፣ በጣም ደስ ብሎኛል። ድምፅ በራማ ተሰማ፣ ራሔልም ስለ ልጆቿ አለቀሰች። ይህንን የሰቆቃና የዋይታ ድምፅ ከኤርምያስ ሰቆቃ ነቅሶ የትንቢቱን ፍቺ የፈታልን ወንጌላዊው ማቴዎስ ነው። እግዚአብሔር የሁሉንም ጩኸት ይሰማል፣ ሰምቶም በጊዜው ይመልሳል። የእናቶችን እንባ ግን ላፍታም አይታገስም። ምክንያቶቹ ሁለት ናቸው። አንደኛው እናቶች ሁሌም ልጆቻቸውን በእውነትና ከራሳቸው በላይ በመውደድ ራሳቸውን መስጠት በመቻላቸው ነው። እውነትና ፍቅር ደግሞ የእግዚአብሔር የባህሪው መሰረቶች ናቸው። ሁለተኛው ደግሞ በፍጥረት ሥራ ላይ ከፍተኛውን ኃላፊነት ስለሰጣቸውና ለተሰጣቸው ኃላፊነት 9 ወር ዋጋ በመክፈላቸው እግዚአብሔር ለእነዚህ ሥራዎቻቸው እጅግ አክብሮት ያለው በመሆኑ ነው። እናቶች ስለ ልጆቻቸው ሲያለቅሱም ሆነ ሲደሰቱ ከውስጥ ከወጡበት ከአንጀታቸው ያደርጉታል። ለዚህ መገለጫቸው በሆነው ፍቅራቸውና ሐዘናቸው ከውስጥና ከልብ ስለሚያደርጉት መስጠት እግዚአብሔር ልዩ አክብሮት አለው። የኢየሩሳሌም እናቶች በኢየሱስ መወለድ ሊደሰቱ ሲገባ ይባስ ብሎ በሄሮድስ ልዩ አዋጅ ምክንያት አዲስ የተወለዱ ሕፃናት እንዲገደሉ ታዘዘ። እናቶቻቸው እንደ አንዲት እናት ተቆጥረው የእንባቸው መልእክት በራሔል ስም ወደ ጸባዖት ደረሰ። እንደዚሁ ሁሉ ባለፉት 50 ዓመታት በጥጋብና በመሰሪነት በተወለደ የምድራችን የሐሳብ እብደት ብዙ እናቶች ከነዋይታቸው ወደ መቃብር ወርደዋል። ያ እንባና የልብ ሐዘን በእኛ ባላስተዋዮቹ የአዳም ዘሮች ዘንድ ከቁብ ባይቆጠርም በላይኛው ዳኛ መዝገብ ግን ቀናቸውን እየጠበቁ መልስ ሊሰጣቸው ግድ ነው። ሲሰጣቸውም አይተናል፣ ይሰጣቸዋል። ምድራችን ከመርገምና ከጭንገፋ የተፈወሰች ትሆን ዘንድ የፈሰሰውን የእናቶችን እንባ እንዴት እንጥረገው የሚለውን ዋጋ ያለው የማይመስለውን ግን ደግሞ የብረት ካቴና ያክል የሚጠፈንገውን ጉዳይ ቅድሚያ በመስጠት መልስ መሻት ያስፈልጋል። እንዲህ አይነቱ እንባ የሚጠረገው ሕዝብ እንደ ሕዝብ በየእምነት ቤቱ የተገለጠ ከእውነትና ከልብ የሆነ ንስሐ በማድረግ በእግዚአብሔር ፊት ይቅርታ በመጠየቅ ነው። ለዚህ ተግባርም የእናቶች ቀን ተብሎ ቢወሰንና በተመደበላቸው ዕለትም የእናቶች መልካም ተግባሮች እየተገለጡ ቢዘከሩ በሐዘንና በእንባ ለተለዩን እናቶችም ይቅርታን የምንጠይቅበት ቀን ቢሆን ለትውልድ ፈውስ ነው። ይህ ሂደት ወደፊት እንዳንራመድ የያዘንን የመርገምት ጉልበት መስበር ብቻ ሳይሆን ወደፊትም እንዳይደገም እንደ መልህቅ ሆኖ ያገለግለናል። ስልጣንንም ሆነ የሆነን ቡድን ተገን አድርገን የሰው ልጅ ስንገድልም ሆነ ስናሰቃይ ከዚያ ሰው ስቃይ ጀርባ የሚፈስ የወላጅ እናት እንባ አለ። ለዚያ እንባ መልስ ሰጪው ማን ነው? ያች ወላጅ እናት ልጆቿን ከጠላቶቿ እጅ ፈልቅቃ የማውጣት አቅም ባይኖራትም እንባዋ ግን ቀን ጠብቆ ከሰማይ አምላክ መልስን እንደሚያመጣ ለአፍታም ቢሆን ልንጠራጠር አይገባም። የስንት እናቶች እንባ ከኢትዮጵያ ሰማይ ስር ፈሶ ወደ ሰማያት ተኗል። ይህ እንባ ወደ ምድራችን ተመልሶ ሲዘንብ ምንን ይዞ ይመለሳል? ማስተዋል ነው። ብዙ ጊዜ ያወቅን እየመሰለን ፍጥረተ ዓለሙ ከተሳሰረበት እውነት እንወጣለን፣ ከምስጢራትም እንርቃለን። እናም በእንቆቅልሾቻችን ከርመን ፍቺው ሳይበራልን በአዳፍኔ እንደተዳፈንን እናልፋለን። በግሪኮች አፈ ታሪክ ውስጥ ጎልቶ የሚነገርና በሰፊው የሚታወቅ የኖይቬ ታሪክ እንደሚነግረን ኖይቬ ሰባት ወንዶች ልጆችና ሰባት ሴቶች ልጆች አሏት። የሌቶ ልጆች አፖሎና አርተሲስ መጥተው አረዱባት። ልጆቿ 9 ቀን ሙሉ ያለ ቀባሪ ሜዳ ላይ ተዘርግተው ብቻዋን በሐዘን እየተመጠጠች ነበር። ኖይቬ በትንግርት ተሞልተው በተሰበሰቡት ግሪካውያን መካከል ቆማ አባቷ በምድሪቱ ላይ የሠራውን ገድል፣ የእናቷን ሕዝብን የማቀፍና ፍቅር የመሆንን ማንነቷን ገለጠችላቸው። ለእኛ ውለታችን ይህ ነው ወይ? ለዚች ምድር የከፈልነው ዋጋስ ብድራታችን ይሄ ሊሆን ይገባዋል? በማለት የግሪክን ሕዝብ ትሞግታለች። ከዚህ የምሬት ሙግት በኋላ ኖይቬ ራሷን ወደ ድንጋይነት ቀይራ ትንሽ ኮረብታን ሰራች። ይህ የአፈ ታሪክ ኮረብታ ዛሬ ላይ የእምባ ኮረብታ በመባል ይታወቃል። እኛም አገር በአፈ ታሪክ ያላደመቅናቸው ስንት የእንባ ኮረብታዎች የሰሩ የእናቶች እንባ ይኖሩ ይሆን? እጅግ መፈተሽና መበርበር ያስፈልጋል። ምንም እንዳላየ እንዳልሰማ መሆን ድንጉልነት ነው። ማይናደፍ ንብ ለማለት ነው። ባለፉት 50 ዓመታት እንደ ማህበረሰብ ከተናዱብን አምዶቻችን መካከል በባህላችን ውስጥ የነበረን ታናሽ ታላቅን የማክበር ስርዓታችን ነው። እናቶችንና አባቶችን በሕይወት ቆመው ምክራቸውን የመስማት አቅምን ያጣን ሰዎች እንዴት ከአፈር የተቀላቀሉትንና በአካል ተገኝቶ ለማይሞግተን ለእናቶች እንባ መልስ እንሰጣለን? ለደከሙ መበለቶች፣ ጉልበት ላጡ አረጋውያን ክብር የሚሰጥ የሞራል ልዕልናን ሳይሆን የተላበስነው ከሞቀው የሚያዘፍነንን የቀን ሰውኛነትን ነው። ይህ ማንነት ደግሞ ለጊዜው የበራ በሚመስል በአስጨናቂ ዳፍንት የተሞላ ሰብዕና ነው። ይልቁንስ በምድራችን ላይ የተደፋውን የእናቶች እንባ ለመከለል በይቅርታ ልብ በጉልበታችን በመንበርከክ መርገምን እንጥረግ። አመሰግናለሁ።
እጅግ አድርገን እናመሰግናለን። እባካችሁ ያው ተፈቅዶለታል፣ ህጉም ይፈቅድልኛል ብሏል አዘጋጅ። በነገራችን ላይ በግጥም ስራው እጅግ የምናከብረው ዳግማዊ አመለወርቅ ፈይሳን በጣም በጣም እናመሰግናለን። ስሙን ስጠራ ከሰማችሁ ዳግማዊ አመለወርቅ ፈይሳ ነው የምለው። አመለወርቅ የእናቱ ስም ነው። የቃቄ ወርዶትን እዚህ ቲያትር መታየት ከጀመረ ጀምሮ አሁን በመጽሐፉ ላይ መርጦ ያነበበውን እናቶችን በማክበር እናቱን በመውደድም ጭምር ስለሆነ ሁላችንም አድርገነው አናውቅም። ስማችን መካከል ላይ የእናታችን ስም የለም። እሱ ደራሲውን ጨምሮ እንደዚሁም የአልባሳቱን የሰራው አብርሃም ተክሌ በስማቸው መካከል የእናታቸው ስሞች አሉ። ስለዚህ ዳግማዊ ሲጠራ ዳግማዊ አመለወርቅ ፈይሳ ለእናቱ ክብር ሲባል እባካችሁ እናመስግን በጋራ።